ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚኣብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በአምላካችን ጸጋ በጌታችን በኢየሱስ ክርስቶስ የማዳን ሥራ የልዑል እግዚአብሔር ልትሆኑ የተጠራችሁ በያላችሁበት ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የቀጠለውን የወንጌል መልእክት የምንካፈል ይሆናል። እንደምታስታውሱ በማቴዎስ ምዕራፍ 22 ከቁጥር 1 ጀምሮ እስከ ቁጥር 14 ያለውን መካፈላችንን ታስታውሳላችሁ። በተለይ ቁጥር 14 ላይ ያለው ኃይለ ቃል ከዚህ በፊት በምዕራፍ 20 ቁጥር 16ም ላይ ተገልጦ ብዙ ትኩረት ሳናደርግበት ነበርና ያለፍነው። በዚህ ክፍል እንደምናየው ወይም እንደምናስታውሰው በማሰብ ነበር ይህንን ያደረኩት። ስለዚህ ከዚህ ምዕራፍ ከዚህኛው አንቀጽ ማለትም ከ1 እስከ 14 ካለው ክፍል ከመውጣታችን በፊት ጌታ ኢየሱስ ክርስቶስ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና በማለት ያሰመረበትን ነጥብ መነሻ በማድረግ የዛሬው መልእክት የምንካፈል ይሆናል። የትናንትናውን እንድናስታውስ በአጠቃላይ ደግሞ ከምን ጋር ተያይዞ የተነገረ መሆኑን ማሰብ እንድንችል አንቀጾቹን አነባቸዋለሁ። ሁለት አንቀጽ ነው ያሉት። እስከ ቁጥር 14 አነበዋለሁ። ኢየሱስም መለሰ፣ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ደግሞም ሌሎቹን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ። የሰርጉንም ቤት ተቀማጮች ሞሉት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ክብር ለአምላካችን ይሁን። ከዚህ በፊት በዚህ ወንጌል ጥናት ጅማሬ በተለይም ደግሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በምድረ በዳ ይጮህ ከነበረው ከመጥምቁ ዮሐንስ አገልግሎት ጀምሮ በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የእግዚአብሔር መንግሥት ጥሪ ከማስተላለፉ ጋር ተያይዞ የእግዚአብሔር መንግሥት ምን ማለት እንደሆነ ለመተርጎም እንደ ቃሉ ያለውን መልእክት ለማየት መሞከራችንን አብራችሁን ይሄንን መርሃ ግብር በመካፈል ሰንበትበት ያላችሁ ሰዎች የምታስታውሱት ይመስለኛል። ከዛም ባሻገር በተለይም ደግሞ የተራራውን ስብከት በተመለከትንበት ጊዜ የእግዚአብሔር መንግሥት ልጆች ጠባይ ምን ሊመስል እንደሚችል በማሳየት እንዲሁ ስለ እግዚአብሔር መንግሥት ተጨማሪ ትምህርቶችን ወይም ደግሞ መልእክቶችን ማድመጣችንንም እንዲሁ እናስታውሳለን። ከዛ ባሻገር በምሳሌ ወደ ተገለጡ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስቱን በተመለከተ የተጠቀመባቸውን ምሳሌዎች በማንሳት በተለይም ወደ 7 ምሳሌዎች ስምንተኛው ማጠቃለያ ሆኖ የተጻፈበትን ምዕራፍ 13ን ስንመለከት የእግዚአብሔር መንግስት ገጽታ ምን ማለት እንደሆነ አሁንም በምሳሌዎች የተደገፈ ትምህርቶችን መካፈላችንን ታስታውሳላችሁ። እነዚህን በምዕራፍ 13 የተጠቀሱ የጌታ ምሳሌዎች ከማየታችን በፊት ደግሞ በምዕራፍ 12 በማቴዎስ 12 ቁጥር 28 እና 29 ላይ የተጻፈውን መነሻ በማድረግ በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንግዲያስ የእግዚአብሔር መንግስት ወደ እናንተ ደርሳለች በማለት የእግዚአብሔር መንግስት በመካከላቸው መገለጧን በሚያበስርና በሚያስገነዝብ ሁኔታ ጌታ ማስተማሩን ደግሞም በሌላው የጨለማው ገዢ ግዛት ውስጥ ወድቀው የነበሩትን ነውና አጋንንትን እየገሰጸ ነፃ የሚያወጣው ኃይለኛው ሳይታሰር ወደ ቤቱ የሚገባ ምርኮን የሚበዘብዝ የለም በማለት ሰዎች ከአጋንንት እስራት እየተነጠቁ ወደ ጌታ ምሕረት የሚመጡ ከሆነ በጌታ ኃይል አጋንንት ተረግጠው የያዟቸውን ለቀውና ተሰደው ሰዎች ከሰይጣን መንግስት ወይም ደግሞ ከአጋንንት እስራት የሚተርፉ ከሆነ ያ እየሆነ ያለው በእግዚአብሔር ኃይል የእግዚአብሔር መንግስት በአሸናፊነት ተገልጣ መሆኑን በማረጋገጥ ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት በመካከላቸው መሆኗን ማስረገጡን አይተናል። ያ ብቻም ሳይሆን የእግዚአብሔር መንግስት መቼ ነው የምትመጣው በሚል ጥያቄ በፊቱ ቀርበው ለነበሩ ደቀ መዛሙርት እግዚአብሔር መንግስት በመጠባበቅ እንደማትመጣ በመካከላቸውም እንደሆነች በማረጋገጥ የእግዚአብሔር መንግስት ገጽታ በምድር ላይ ምን እንደሚመስል ጌታ መናገሩን መነሻ አድርገን ከዚህ በፊት ተምረናል። አሁንም ወደ ኋላ መለስ በማለት በምዕራፍ 13 በተለይ የተጠቀሱ 7 ምሳሌዎችን ደግሜ ባስታውሳችሁና አሁንም ደግሞ እየተመለከትነው ባለው ክፍል ከዚያም በፊት በነበረው ከማቴዎስ ምዕራፍ 21 በተለይም ከቁጥር 23 ጀምሮ ጌታ ኢየሱስ ክርስቶስ እያስተማረ ባለው ክፍል እንደምናስተውለው የእግዚአብሔር መንግስት በምድር ላይ ከዚህ ከጨለማው ዓለም ስርዓት ሰዎችን በመፈልቀቅና በመታደግ በእግዚአብሔር ሉዓላዊ መንግስት ውስጥ ሰዎችን የምታደርግ በምድር ላይ የተገለጠ ማንነት ያላት መሆኗን የሚያስገነዝብ ነው። ብዙ ጊዜ መንግስተ ሰማያት ሲባል ሰዎች በየትኛውም አይነት የህይወት ውጣ ውረድ ውስጥ ሲዳክሩ ኖረው በሞት የዚህ ዓለም ስርዓት ከተጠናቀቀ በኋላ ሰዎች የሚገቡበትን ወይ ተኮንነው ወደ ሲኦል ወይም ወደ ገሃነመ እሳት ወይ ደግሞ ጸድቀው ወደ ገነት ወይም ወደ መንግስተ ሰማያት ከመግባት ጋር በተያያዘ ህሳቤ ነው ብዙዎቻችን የእግዚአብሔር መንግስት መንግስተ ሰማያት ሲባል የምናስበው። መንግስተ ሰማያት ወደፊት የምንገባባት፣ ወደፊት የምንቀላቀላት፣ ወደፊት የምናገኛት መንግስት እንጂ አሁን በምድር ላይ የተገለጠችና በመካከላችን ያለች መሆኗን ብዙ ጊዜ አናስተውልም። ከዚህ የተነሳ ብዙ ሰው ባዕድ እያመለከም ጭምር ማለትም በሌላ ቋንቋ በጨለማው መንግስት ውስጥ ሆኖ ማለት ነው እየጠነቆለ እያስጠነቆለ እየደገመ እያስደገመም ጭምር ከሞት ባሻገር ስለሚገባበት ዓለም ነው የሚያስበው። ስለዚህ እንደምንም መቃብር አፋፍ ላይ ሆኖ እንደው ተናዞ ስጋው ደሙ ተቀብሎ ሹልክም ብሎ ቢሆን ይሄ እንደ ማራቶን ወይም ደግሞ እንደ ሩጫ የመጨረሻ መግቢያ እንደው ጥልቅ ብሎ የሚገባባት የሆነ ሌላ ቋት የሚመስለው በጣም ብዙ ሰው አለ። እና እነዚህ ምሳሌዎች የእግዚአብሔር መንግስት በመካከላችን እንደሆነች፣ ጥሩዎችም መጥፎዎችም የሚገኙት አሁን እንደሆነ፣ በመንግስቱ ውስጥ ያሉ ጥሩዎችም መጥፎዎችም ሰዎች በምን አይነት አግባብ ወደ መንግስቱ እንደሚገቡ፣ ከዛ ባሻገር ደግሞ ይህንን እድል አግኝተው ከገቡ ሰዎች መካከል ይሄ ውጫዊ በሆነ ሁኔታ፣ ከልብ ባልሆነ ሁኔታ በመንግስቱ የሚመላለሱ ሰዎች መጨረሻው እድላቸው ምን ሊሆን እንደሚችል የሚያስገነዝቡ ምሳሌዎች ናቸው። ስለዚህ መዳንም አሁን ነው፣ ጥፋትም አሁን ነው። ወደ እግዚአብሔር መንግስት መግባትም አሁን ነው፣ መውጣትም አሁን ነው። አሁን በእግዚአብሔር መንግስት ጥላ ውስጥ ያልሆነ ወደፊት በእግዚአብሔር መንግስት ጥላ ውስጥ አይሆንም። አሁን በተሰጠው እድል ያልዳነ ወደፊት አይድንም። አሁን የዳነ ነው የሚድነው። አሁን የገባ ነው የሚገባው። አሁን ከጨለማው ስልጣን ያመለጠ፣ አሁን ከክርስቶስ ጋር በመቆጠር በሰማያዊ ስፍራ የተቀመጠ ነው በሰማይ ስፍራ የሚኖረው። ስለዚህ ስለ እግዚአብሔር መንግስት ስናስብ የሆነ ጊዜ እንደምንም ሂሳብ አወራርደን አድርጎ የተባለውን አድርገን በእኛ ላብ፣ በእኛ እንባ፣ በእኛ ድግስ፣ በእኛ ገንዘብ፣ በእኛ ስጦታ የሆነ ገዝተን የምንገባበት የሆነ ስፍራ ሳይሆን ወገኖቼ አሁኑኑ የእግዚአብሔርን ሉዓላዊነት በማስተዋል ራሳችንን ለእግዚአብሔር የምንሰጥበት እውነት ነው። ስለዚህ ስለ መንግስተ ሰማያት ያለን እሳቤ፣ ስለ እግዚአብሔር መንግስት ያለን ግንዛቤ ከሞት ባሻገር ስለሚሆን ነገር ከማሰብ መውጣት እንዳለበትና አሁን ባለንበት እድልና ጊዜ ከዚህ እውነት ጋር ፊት ለፊት መሆን እንዳለብን ላስገነዝብ እወዳለሁ። ስለዚህ እነዚህን ምሳሌዎች ደግሜ የማስታውሰው የተጠሩ ብዙዎች የተመረጡት ጥቂቶች ናቸው የሚለውን ቃል ደግመን እንድናየው አስፈላጊ የሆነበት ምክንያት ይሄንኑ እውነታ ለማስገንዘብ በተጨማሪ ለማስገንዘብ መሆኑን የሚሰማ ሁሉ ልብ እንዲል እንዲያስተውል በጌታ ፍቅር እጋብዛለሁ። ምዕራፍ 13 ላይ ወዳለው ጌታ ኢየሱስ ክርስቶስ በተደጋጋሚ ምሳሌዎች ሌላም ምሳሌ ሌላም ምሳሌ ደግሞም ሌላ ምሳሌ ተናገረ እያለ ቃሉ ወይም ደግሞ መዝጋቢው ቅዱስ ማቴዎስ በተደጋጋሚ ጌታ የተናገራቸውን ምሳሌዎች መንግሥተ ሰማያትን ለሰው አእምሮ ቅርብ ለማድረግ ለሰው ልብ ቅርብ ለማድረግ የተጠቀመባቸውን ምሳሌዎች በጥቂቱ አስታውሳችኋለሁ። በዚሁ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ 23 የዘሪው ምሳሌ ጌታ አቅርቧል። ዘሪ ሊዘራ ወጣ በማለት የዘራው ዘር የወደቀበትን ስፍራ በምዕመናን ልብ በመወከል የሚዘራው ዘር ደግሞ የእግዚአብሔር መንግስት ቃል መሆኑን አዋጅ መሆኑን በመናገር የመንግስትን ቃል ሰምቶ የሚያደርገው ሰምቶ የማያደርገው በሚል መግለጫ ቁጥር 18 እና 19 መመልከት እንችላለን። የእግዚአብሔር ቃል የሚዘራበትን ልብና የሚኖረው ምላሽ ማዕከል ያደረገ ምሳሌ ማቅረቡን ተመልክተናል። እንግዲህ እነዚህ ከዚህ በፊት በደንብ ጊዜ ወስደን የተማርናቸው ስለሆኑ ዝርዝር ነገር ውስጥ አሁን አልገባም፣ እንዲሁ ለማስታወስ ነው ወደኋላ የሄድኩት። በሁለተኛ ደረጃ በዚሁ ምዕራፍ ከቁጥር 24 ጀምሮ እስከ 30 ባለው መካከል ደግሞ መንግሥተ ሰማያት በእርሻው መልካም ዘርን የዘራ ሰውን ትመስላለች በማለት አንድ ገበሬ መልካም ዘር፣ ንጹሕ ዘር በላይኛው ምሳሌ መሰረት ደግሞ ቃሉን ከዘራ በኋላ ደግሞ ጠላት በመምጣት ዘሪው ዞር ሲል የዘራውን እንክርዳድ ምሳሌ በማድረግ መናገሩን እናያለን። መቼም ከሞት ባሻገር ባለው የእግዚአብሔር መንግስት ወይም መንፈሳዊ ዓለም ውስጥ ጠላት እድል ኖሮት እንክርዳድ እንደማይዘራ ግልጽ ነው። ስለዚህ በጎውም የሚዘራበት እንክርዳዱም የሚዘራበት ማንነት ያለው አሁን በምድር ላይ ነው። ስለዚህ በጎውን ዘር ዘርቶ ሲሄድ ደግሞ ጠላት በተራው በመምጣት እንክርዳድ ስለዘራ ሁለቱ አንድ ላይ መብቀላቸውንና የሆነ ሰዓት ላይ እንክርዳድ ከስንዴው ጋር ተቀላቅሎ ሰዎች ማየታቸውንና በጎ ዘር ተዘርቶ አልነበረም ወይ? ይሄ እንክርዳድ ከወዴት መጣ ብለው መጠየቃቸው ተመዝግቧል። ይህም የሚያሳየው አሁን በምድር ላይ ያለችው የእግዚአብሔር መንግስት ጠላት በሚያደርገው ልክ ያልሆነ ነገር የተደበላለቀ ነገር ሊኖራት እንደሚችል፣ ክፉ የዘራው ዘር ሊኖር እንደሚችል የሚያስገነዝብ ነው። ይሄም ከሞት ባሻገር ስላለው ነገር እንዳልሆነ የተነገረው ልናስተውል ይገባል። ከዛ ባሻገር በሶስተኛ ደረጃ በምናየው ምሳሌ በዚሁ ምዕራፍ 13 ቁጥር 31 ጀምሮ እስከ 33 ድረስ የእግዚአብሔር መንግስት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች በማለት በጣም ትንሿን ነጥብ የምታህለውን ሰናፍጭ የምትባለውን ቅንጣት ፍሬ ምሳሌ በማድረግ በኋላም በማደግ ስትዘራ ትንሽ ናት፣ ስታድግ ግን ዛፍ ትሆናለች፣ በቅርንጫፎቿ ወፎች ያርፋሉ በማለት አሁንም ገና ስትጀመር የእግዚአብሔር መንግስት በምድር ላይ፣ እንግዲህ ስለ እግዚአብሔር መንግስት ስናወራ ሁላችንም በተደጋጋሚ እንዳስተዋልነው አሁን በምድር ላይ እግዚአብሔር ፈቃዱን የሚፈጽምባትን ሰዎችን ከጨለማው ስልጣን የሚታደግበትን ማንነት ነው የሚያሳየን። ይሄም ደግሞ ስለ ቤተ ክርስቲያን መነገሩ ለሁላችንም ስውር አይደለም። ከዚህ የተነሳ መጀመሪያ በኢየሩሳሌም ራሱ ጌታ ኢየሱስ ክርስቶስ 12 ደቀ መዛሙርትን በመሰብሰብ በኋላም ደግሞ በመንፈስ ቅዱስ መውረድ 120ው ላይ የወረደው የእግዚአብሔር መንፈስ ምክንያት ሆኖ የተጨመሩ 3000 ሰዎችን ከዚያም ደግሞ ወዲያው 5000 ሰዎች መጨመራቸውንና እስከ እስጢፋኖስ መገደል ድረስ በነበረው ጊዜ ከ8000 ያላነሱ ወይም የበዙ ሰዎች በመሃሏ እንደነበሩ ወይም ደግሞ በውስጧ እንደነበሩ ወይም ደግሞ የመንግስቱ አካል ሆነው እንደነበረ ያሳየናል። ያም ደግሞ መጀመሪያ እንዴት ባለ ሁኔታ እንደ ሰናፍጭ ቅንጣት መዘራቷንና በኋላ እየሰፋች መምጣቷን እናያለን። አሁን ስለ ሺህ አይደለም የምናወራው፣ ስለ 1 ሚሊዮንም አይደለም የምናወራው። አሁን በቢሊየን ደረጃ የሚቆጠሩ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑን የሚያምኑ ስለ ኃጢአታችን የተከፈለውን ዋጋ አሜን የሚሉ ክርስቲያኖች በዓለም ላይ እንዳሉ ይታወቃል። ከዚህ የተነሳ መጀመሪያ እንደ ሰናፍጭ ቅንጣት መዘራቷን በኋላ ደግሞ መስፋቷን ነው የምናየው። ብዙ መሆኗን ነው የምናየው። ከቅርንጫፎቿ መስፋት የተነሳ ወፎችና በራሪ የሆኑ ነገሮች ጎጆ ላይዋ ላይ እንደሰሩም ጭምር ያሳየናል። በእርግጥ ወፍ አሉታዊ ነው። ይሄም ደግሞ ከመስፋቷና በምድር ላይ ከመንሰራፋቷ የተነሳ በጥላዋ የሚያርፉም ደግሞም በቅርንጫፎቿ የሚንጠላጠሉ ብዙዎች መሆናቸውንና ይሄም ደግሞ ስፋቷ ምልአቷን ተጠቅመው የሚኖሩባት መኖሪያቸው ያደረጉባት አፋዊ ክርስቲያኖች ወይም ከውስጥ ያልተለወጡና ልክ ያልሆኑ ሰዎች በውስጧም ሊገኙ መቻላቸውንም ጭምር የሚያስገነዝብ ነው። ከዛ ባሻገር ደግሞ በማቴዎስ ምዕራፍ 13:33 ላይ አንዲት ሴት ወስዳ በ3 መስፈሪያ ዱቄት ውስጥ የጨመረችውን እርሾ በማስመሰል እርሾ ልክ ጥቂቱን ነገር እንደሚያበዛ እንዲሁ የእግዚአብሔር መንግስት በምድር ላይ የሚኖራትን ስፍራ ብዙዎችን በማካለል የሚኖራትን ስፍራም ያሳያል። ከዛም ባሻገር ደግሞ በምዕራፍ 13 ቁጥር 44 ደግሞ በእርሻ የተሰወረ መዝገብ የከበረን መዝገብ ትመስላለች በማለትም መናገሩን እናያለን። ከዛ ባሻገር እዚሁ ምዕራፍ 13 ቁጥር 45 እና 46 ላይ ደግሞ መልካሙን ዕንቁ የሚሻ ነጋዴን ትመስላለች። አሁንም ከአትራፊ የተሻለ ነገር አግኝቶ ዋጋ ከፍሎ ገዝቶ የበለጠ ለማትረፍ የሚሰራ ነጋዴን ትመስላለች ሲል እናያለን። እዚሁ ምዕራፍ 13 ቁጥር 47 ላይ ደግሞ ወደ ባህር የተጣለች ከሁሉ አይነት የሰበሰበች መረብን ትመስላለች ይላል። ወደ ባህር የተጣለ መረብ ከሁሉም አይነት ማለት የአሳ ዝርያዎችን ባህር ውስጥ የሚንቀሳቀሱ ተንቀሳቃሽ ነገሮችን ብዙዎችን የሚፈለጉ የማይፈለጉ ነገሮችን ሰብስቦ ሊመጣ ይችላል።
በእስራኤል ባህል እንዲመገቧቸው እንዲበሏቸው የተፈቀዱ የአሳ ዝርያዎች አሉ። ከዛ ባሻገር ደግሞ በእስራኤል ባህል ጨርሶ እንዳይበሉ በዘሌዋውያን ላይ የተነገረላቸው ደግሞም በባህር ውስጥ የሚንቀሳቀሱ ፍጥረቶች አሉ። የሆነ ሆኖ መረብ መዘርጋቱና የተለያዩ ነገሮችን መሰብሰቡ ከዓለም ብዙዎችን በመሰብሰብ ወደ እቅፏ የምታመጣ የአንድ የአሳ አስጋሪ መረብ የሚያስመስል ማንነት እንዳላትም እናያለን። እንግዲህ እነዚህን ሁሉ ምሳሌዎች ከተናገረ በኋላ በማጠቃለያው ላይ የመንግሥተ ሰማያት ደቀ መዝሙር የሆነ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ትመስላለች በማለት የእስካሁኑ ምሳሌዎች ማጠቃለያ ከመዝገቡ መልካሙን ወይም አሮጌውንና አዲሱን የሚያወጣ ደቀ መዝሙርን ትመስላለች የሚለው ሐሳብ እንግዲህ ቤተ ክርስቲያንን በተመለከተ በውስጧ የተለያዩ መዛግብት እንደሚኖሩ፣ የተለያዩ ማንነቶች እንደሚኖሩ፣ አሮጌና አዲሱ የሆነ ነገር በተለያየ ሁኔታ በውስጧ እንደሚኖር፣ ግን ትክክለኛ የሆነ ደቀ መዝሙር ከመዝገቡ አዲሱንና አሮጌውን እየለየ የሚጠቀም ሰው መልክ እንደሚኖረው መናገሩን እናስታውሳለን። እንግዲህ እነዚህ ሁሉ ምሳሌዎች መንግሥተ ሰማያት በምድር ላይ ያሉ ምዕመናንን ደግሞ በእነሱ መካከል ያለውን የተለያየ አይነት ለእግዚአብሔር መንግሥት የሚሆን የማይሆን ምላሽ የሚያሳይ መሆኑን የሚያረጋግጥ ነው። እንግዲህ በማቴዎስ ምዕራፍ 20 ቁጥር 16 እና 22 14 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ምሳሌ ማለትም ከተለያዩ ነገሮች ማጠቃለያ ጋር አያይዞ የተጠሩ ብዙዎች የተመረጡ ጥቂቶች ናቸው ማለት መቻሉ የእግዚአብሔር መንግሥት ብዙዎችን የሚያካልል ሰፊ የሆነ ነገር ያላት መሆኗንና ጥሪው ለብዙዎች መሆኑን ግን በትክክለኛ ምላሽ የመንግስቱ የሚሆኑ ሰዎች ጥቂቶች መሆናቸውን ወይም ጥቂቶች ሊሆኑ መቻላቸውን የሚያረጋግጥ ነው። በእርግጥ ይህ መጠራትና መመረጥ ከእግዚአብሔር ጸጋ ይልቅ በተጠሪዎቹ ብቃት ላይ የተመሰረተ እንዳልሆነ ምዕራፍ 22 ከ1 እስከ 14 ያለውን ማጤን ይጠይቃል ወይም ደግሞ ማጤን ያስፈልጋል። ብዙ ጊዜ መልካም፣ ክፉ፣ ጥሩ፣ መጥፎ፣ አዲስ፣ አሮጌ፣ የተገባው ያልተገባው ስንል ከተጠሪዎቹ ወደ መንግስቱ ከሚመጡ ሰዎች የግል አቋም ጋር ተያይዞ የተነገረ የሚያስመስል ነገር አለው። አንዳንዶችም እንደዚህ ይረዳሉ። ይህንን ከጸጋው በላይ ይህንን ከእግዚአብሔር ምሕረት በላይ አድርጎ የማሰብ አደጋ በጣም ብዙ ሰዎች በመንግስቱ ውስጥ ለመቆየት ከሚከፍሉት የግል ዋጋ ጋር የሚያያዝ በሚያስመስል ሁኔታ መተርጎሙንም እናስተውላለን። እንደሱ ማለት አይደለም። ለዚህ አንድ ምሳሌ ላንሳ። በማቴዎስ ማለት ነው ምዕራፍ 19 ከቁጥር 16 ጀምሮ ያለውን ደግሜ ሰብሰብ አድርጌ ላስታውሳችሁ። ጌታችን ኢየሱስ ክርስቶስ ወዳለበት ስፍራ አንድ ሰው ቀረበና መምህር ሆይ አለው፣ የዘላለምን ሕይወት እንዳገኝ ምን ላድርግ ብሎ ጠየቀው። ምን ይሄ እኮ የሚያጠያይቅ አይደለም፣ ትእዛዛቱን ታውቃለህ፣ ትእዛዛትን ጠብቅ አለው። ሰውየው የሚያውቀውን ትእዛዛቱን እንዳለ በማሰብ ጊዜ ማጥፋት የፈለገ አይመስልም። ጌታ ራሱ ለይቶ እንዲነግረው እንዲያስታውቀው የሚፈልግ ይመስላል። የትኞቹን አለው። ጌታችን ኢየሱስ ክርስቶስ በዝርዝር የትኞቹን መጠበቅ እንዳለበት ነገረው። ቁጥር 19 ላይ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህን እንደ ራስህ ውደድ አለው። ይሄ ሰው ከሰማ በኋላ ብዙ አልደነቀውም። ይህንማ ከልጅነቴ ጀምሮ አድርጌያለሁ አለ። ይህን ክፍል ስንማር እንደተማርነው እዚህ ጋም ቢያቆም ምንም አልነበረም። ያው ሰው አይምሮ አለው አይደል? ሕሊና የሚባል ነገር እኮ አለው። የሞራል ክፍል ሰው ልክ ሲሆን ልክ ሳይሆን የሚሞግት እና እነዚህን ጠብቄያለሁ፣ ጎሽ እኔ መንግስተ ሰማያት በቃ ገብቻለሁ ወይም እገባለሁ ማለት ነው ብሎ አልሄደም። ቀጠል አደረገና ይህ ሁሉ ከሕፃንነቴ ጀምሬ ጠብቄያለሁ፣ ደግሞ የሚጎድለኝ ምንድን ነው አለው። ፍጹም ልትሆን የምትወድ ወይም የምትሻ ከሆነ ያለህን ሽጥና ለድሆች ሰጥተህ ተከተለኝ፣ በመንግስተ ሰማያት መዝገብ ታገኛለህ አለው። ይህንን ሲለው ሰውየው ብዙ ገንዘብ ስለነበረው ባለጸጋ ስለነበር ከበደውና ጭንቅላቱን እየነቀነቀ ሄደ። ልክ እንደሄደ ጌታ ለደቀ መዛሙርቱ መናገር ጀመረ። አያችሁ፣ የዚህ ዓለም ገንዘብ ላለው ሰው ለባለጸጋ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው አላቸው። ቀጠለና ባለጸጋ ወደ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ወይም ቢያልፍ ይቀለዋል አለ። ይህ ሰው እንግዲህ ምን ያህል ተጨንቆ ወደ ኋላ እንደተመለሰ፣ አይምሯቸው በእንዲህ አይነት ነገር የተያዙ ሰዎች ለሚበልጠውና የእግዚአብሔር ለሆነው ነገር ለመሸነፍ እንዴት እንደሚቸገሩ የሚያሳይ ምሳሌ ነው። እና ደቀ መዛሙርቱ በጣም ጨነቃቸውና እንዴ እንደዚህማ ከሆነ ማን ሊድን ይችላል አሉ። የጌታ መልስ ምንድን ነው? በሰው ዘንድ አይቻልም ነው ባጭሩ። በእግዚአብሔር ዘንድ ግን ይቻላል። በሰው ዘንድ ማለት ሰው በዚህ ማንነቱ ወደ እግዚአብሔር መንግስት ሊገባ አይችልም በጭራሽ። በቃ በአራት ነጥብ የተደመደመ ነው። ግመል በመርፌ ቀዳዳ ሊሾልክ እንደማይችል እንዲሁ። ግን በምሕረቱ ባለጠጋ የሆነው፣ ለሁሉ የሚሆን ምሕረት ያለው፣ ድሃው ሀብታሙን ለሚያጸድቅ፣ ሴት ወንድ ሳይለይ ለሚያድን፣ ሕዝብ አሕዛብ ብሎ ለማይለይ፣ ለሰው ሁሉ የሆነው መድኃኒት ጌታ ኢየሱስ ክርስቶስ በመገለጡ ባደረገው ስራ፣ እግዚአብሔር ልጁን ሰጥቶ ባደረገው ስራ በኩል እንዲህ አይነት ሰዎች እድል ይኖራቸዋል። በገንዘባቸው ሳይሆን መንግሥተ ሰማያትን ምርጫ ለማድረግ ለሚጨንቃቸው ሁሉ የሚሆን እንዲሁ በነፃ በክፍያ ሳይሆን፣ ያለውን በመስጠት ሳይሆን፣ ሸጦ በመበተንም ሳይሆን፣ ያ ሌላ መልክ ነው ያለው። በእግዚአብሔር ጸጋ በእግዚአብሔር ምሕረት በኩል ይቻላል። ማለትም ግመል በመርፌ ቀዳዳ እግዚአብሔር ማሾለክ ይችላል ነው። በሌላ ቋንቋ ለእግዚአብሔር ይቻላል። ስለዚህ እግዚአብሔር ግመል በመርፌ ቀዳዳ ከማሾለክም የሚያልፈውን ማድረግ ስለሚችል ለእግዚአብሔር ይቻላል፣ የማይሆን በእርሱ ይሆናል ማለት ነው። ይሄንን ከሰማ በኋላ ጴጥሮስ ደግሞ እርፍ ቢል ጥሩ ነበር። ቀጠለና ታዲያ ጌታ ሆይ እኛም ሁሉን ጥለን ተከተልንህ፣ ምን ይሆን ዋጋችን አለው። አሁንም ጉዳዩ ከእግዚአብሔር ከሚሆነው ነገር በላይ ሁሉን ከመስጠት ካለመስጠት ጋር እንደተያያዘ ስላሰበ ነው ይሄን የጠየቀው። ልክ ነው። ጴጥሮስም ሆነ ደቀ መዛሙርቱ ወይም ደግሞ የጌታ ደቀ መዛሙርት እነ ዮሐንስ እነ ያዕቆብ ከጌንሴሬጥ ባህር ዳርቻ የተጠሩቱ ሉቃስ 5 ላይ እንደተጻፈው በእርግጥ ሁሉን ትተው ተከትለውታል። ለእነሱ ትልቅ የነበረውን ትዳራቸውን የሚመሩበትን ጀልባቸውን ወይም ታንኳቸውን ትተው መጥተዋል። ያ ትልቅ ነው ትንሽ ነው የሚል ስሌት ውስጥ አንግባ። ሰው እንዳለው መጠን ነው። የአንዱ ትልቅ ለሌላው ትንሽ ሊሆን ይችላል። ስለዚህ እንዳለ ይሁንና ሁሉን ትተን ተከተልና አለው። ጌታችን ኢየሱስ ክርስቶስ ለእናንተ ሁሉን ትታችሁ ለተከተላችሁ ለእናንተ ማለት ነው። በቀጥታ ደቀ መዛሙርቱን ለደቀ መዛሙርቱ ተናገራቸው። በዳግም ልደት የሰው ልጅ በክብር በሚመጣበት ጊዜ ከእርሱ ጋር አብረው ከፍ እንደሚሉ በ12 ዙፋን ላይ እንደሚቀመጡና በእስራኤል ላይ እንደሚፈርዱ ከፍ ያለ ስልጣን ክብር እንደሚኖራቸው ጌታ አመለከተ። አሁን ይሄ ብቻም ሳይሆን ስለ እግዚአብሔር መንግስት፣ ስለ እኔ፣ ስለ ስሜ ቤቶችን፣ ቤተሰብን፣ ንብረት፣ ሀብትን፣ ብዙ ነገሮችን የተነጠቀ የተወ በቃ ጌታን ብልጫው ያደረገ ሰው 100 እጥፍ ከተወው ብዙ እጥፍ እንደሚያገኝ ተናገረ። ነገር ግን መልእክቱ ማጠቃለያ ላይ ጌታ ኢየሱስ ያለው ነገር ምንድን ነው? ነገር ግን አለ። አሁን እናንተ በ12ቱ ትቀመጣላችሁ ዙፋኖች ላይ በዳግም ልደት ጌታ በክብር በሚመጣበት መንግስቱን በሚመሰርትበት ጊዜ አብረው ከፍ ስለማለታቸው ነው የተናገረው። እናንተ ይሄ ነው የሚጠብቃችሁ አለ። መንግስት ነው ማለት ነው የሚጠብቃቸው፣ ክብር ነው ማለት ነው የሚጠብቃቸው፣ ከእሱ ጋር አብሮ ከፍ ማለት ነው ማለት ነው የሚጠብቃቸው። ይሄንን ካለ በኋላ ስለ ስሜ ብዙውን የተወ ይልና ነገር ግን ይልና አፍራሽ ቃል ይጠቀማል። ምንድን ነው ነገር ግን? ነገር ግን የሚለው እነ ጴጥሮስ ሁሉን ትተን ተከተልን ብለው እንዳይመጻደቁ የሚያደርግ የሰጪውን ልግስና እንጂ የተዉትን ነገር ወደ ማስላት እንዳይመጡ የሚያደርግ። ምክንያቱም ጌታ ኢየሱስ ክርስቶስ ነገር ግን ካለ በኋላ ያብራራው ነገር ወይም የነገራቸው ነገር ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች። ስለዚህ ምንም ይሄ ቢነገርም ስለ እናንተ አሁን ይሄን ሕይወት የተቀላቀላችሁት እናንተም ብትሆኑ መስተዋል ያለበት ነገር ፊተኛ ኋለኛ ሊሆን መቻሉን ነው። ኋለኞችም ፊተኞች ሊሆኑ ይችላሉ በሚል አጽንኦት አሁንም ጠሪው ላይ እንጂ የተዉት ነገር ላይ ወይም አደረግነው የሚሉት ነገር ላይ ልባቸው እንዳይወድቅ፣ ራሳቸውን እንዳያመጻድቁ ጉዳዩን በእግዚአብሔር ዘንድ ከሚሆን ችሮታ እንጂ ከተጋድሏቸው ጋር እንዳያያይዙ አበክሮ ነገራቸው። ይህንንም በደንብ እናስተውል። ከዛም ሲቀጥል ወደ ምዕራፍ 20 ከቁጥር 1 ጀምሮ እስከ ቁጥር 16 ወዳለውም ነገር ስንመጣ ይሄንኑ ነገር ነው እንድናስተውል የሚጋብዘን። መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ሰው ትመስላለች አለ እና ማልዶ ወጣና ሰዎች አገኘ። የቀን ዋጋ፣ የቀን በላ ዋጋ፣ ድሮ ቀን በላ ይባል ነበር። በቀን አንድ ሰው ደክሞ የሚያገኘው የዕለት ውሎ ዋጋ 1 ዲናር ነው። 1 ዲናር እንደሚከፍላቸው ነግሮ በማለዳ ገና 12 ሰዓት ወደ እርሻው እንዲሄዱ ሰደዳቸው። ተስማምተው ሄዱ። 3 ሰዓት ላይ ሲወጣ ሌሎችን ሰዎች አገኘ። ወደ እርሻዬ ሂዱና ወደ ወይኑ አትክልት ስፍራ ስመጣ የሚገባችሁን እሰጣችኋለሁ አላቸው። ሰሙትና ስንት ነው የምትሰጠን ሳይሉ፣ የሚገባን ስንት ነው ሳይሉ፣ አሁን ረፍዷል ከኛ በፊት ሄዶ የተቀጠረ አለም ሳይሉ፣ ዋጋችን ስንት ነው የሚል እንደው ትንሽ ስለረፈደ ይሸረፍ ይሆን ሳይሉ፣ ምንም ሳይሉ ያላቸውን ሰምተው አምነውት ሄዱ። ደግሞ 6 ሰዓት ላይ ሌሎችንም አገኘ፣ እነሱንም ሰደዳቸው፣ ሄዱ እነሱ። 9 ሰዓትም ላይ ሰዎችን አገኘ ሲንቀዋለሉ፣ እነሱንም ላካቸው ወደ እርሻው ስፍራ ወይም ወደ ወይኑ አትክልት። 11 ሰዓትም ላይ ሰዎችን አገኘ። ምን ታደርጋላችሁ እዚህ አላቸው። ሜዳ ላይ ቆመው አግኝቶ የሚቀጥረን አጣን አሉ። የሚገባችሁን እሰጣችኋለሁ ሂዱ አላቸው። ቆመው አሁን መሽቷል፣ በዚህ ሰዓት ሄደን ምን እናደርጋለንም አላሉ። እንደው በዚህ ሰዓት ሄደን የምናገኛትስ እንደው ምን ትጠቅመናለችም አላሉ። ስንት ይሰጠን ይሆን አሁንም አላሉ። ምንም ያሉት ነገር የሚገባችሁን እሰጣችኋለሁ ነው ያለው። ዝም ብለው ሰምተው አምነውት ሄዱ። እና ምን ሆነ ውጤቱ? አመሻሹ ላይ ገንዘብ ከፋዩን ጠርቶ መደዳውን ከኋለኞቹ ጀምረህ አንዳንድ ዲናር ስጥልኝ አለው። እና የኋለኞቹ ማለትም 11 ሰዓት የገቡቱ 1 ዲናር ሲቀበሉ በማለዳ 12 ሰዓት የገቡቱ ሰዎች የሚበልጥ እንደሚያገኙ አሰቡ። ተጨማሪ ከተነጋገሩበት በላይ ማለት ነው። እና 11 ሰዓት የመጡትም 9 ሰዓትም የመጡት 6 ሰዓትም የመጡት 3 ሰዓትም የመጡት አንድ አንድ ዲናር ሲቀበሉ በመጀመሪያ የገቡት ሰዎች ቅሬታ አደረባቸው፣ ተቆጡ፣ አዘኑ። እኛ የቀኑን ሙሉ ፀሐይ የተቀበልን ስንደክም የዋልን ሰዎች በኋላ ከመጡ ከነዚህ ሰዎች ጋር እኩል እንዴት ይሰጠናል? የሚገርመው ነገር ይሄን ክፍል ስለተማርነው ብዙ ወደኋላ አልመለስም። እንደው ለነሱ በተደረገውና ባልተደረገው ነገር አይደለም የተነጫነጩት። በእርግጠኝነት ከፋዩ ከማለዳ አንስቶ አንዳንድ ዲናር ሰጥቷቸው ቢሄድ ኖሮ አመስግነው እንደው ፈጣሪ ይስጥልኝ እግዜር ይስጥልኝ ብለው የተነጋገሩበትን ሳያሸርፍ በመስጠቱ ሳያጎድል በመስጠቱ ደስ ብሏቸው የድካማችን የላባችን ዋጋ ብለው ይሄዱ ነበር። አንድ ዲናር እሺ ለነሱ የልፋት ዋጋ ነው። ለሌሎቹስ የምን ዋጋ ነው? ሲጀመር ራሱ ነው የጠራቸው። ተስማምተው ስንት ትከፍለናለህ ብለው ከሱ ጋር በኪዳን የገቡ ሰዎች አይደሉም። አምነውት ነው የመጡት። የሚገባችሁን እሰጣችኋለሁ ሂዱ ነው ያላቸው። አልተዋዋሉ። ስለዚህ የሚበዙቱ በተለያየ ሰዓት የመጡቱ ሰዎች የሚያሳዩት የጠሪውን ጥሪ፣ የጠሪውን መግቦት ቸርነትና የተጠሪዎቹን እምነት ነው የሚያሳዩት። ስለዚህ በመጨረሻም ላይ የአትክልቱ ቦታ ባለቤት የመለሰው ምላሽ የሚያረጋግጥልን ይህንን ነው። መጀመሪያ የገቡት ሲያጉረመርሙ እንዴ በድዬሃለሁ ወይ አለ። በመጀመሪያም ቢሆን የተነጋገርንበትን ነው የሰጠው፣ አላጎደልኩብህም። ደግሞ ገንዘቡ የኔ ነው፣ እንደወደድኩ ባደርግ ምን ገዶ? እኔ መብት የለኝም ወይ በራሴ ገንዘብ? እኔ ቸር ስለሆንኩ፣ እኔ ለጋስ ስለሆንኩ ዓይንህ ቀናተኛ ናትን? ለምን ይሄንን አሰባችሁ ነው ያላቸው። ለነሱ ስለሆነው ነገር ሳይሆን ለሌሎቹ ስለሆነው ነገር ነው የተበሳጩት። ስለዚህ እዚህም ታሪክ ውስጥ ወይም እዚህም ምሳሌ ውስጥ የምናስተውለው የሰጪውን ልግስና ነው። አሁንም የተሰመረበት ነጥብ በእግዚአብሔር ምሕረት በእግዚአብሔር ጸጋ ሰዎች ይገባናል የማይሉትን ስለመቀበላቸው አሁንም የሚያተርፈን ምሕረቱ ጸጋው መሆኑን የሚያሳይ ምሳሌ ነው። አመኑት። ባለቀ ሰዓትም የመጡ ሰዎች አመኑት። ገንዘብ እሰጣችኋለሁ፣ እንደሚገባችሁ እሰጣችኋለሁ ነው ያለው። እንደሚገባችሁ እንግዲህ በሱ ልብ ውስጥ ነው ያለው። ይገባቸዋል የሚለውን ሊሰጣቸው በመሰረቱ ያደረገው ነገር እንደሚገባቸውም አይደለም። እኔ እሰጣችኋለሁ፣ የሚያስፈልጋችሁን እሰጣችኋለሁ፣ እከፍላችኋለሁ ነው እንጂ ምን እንደሚከፍላቸው ቆም ብለው ተደራድረው ተጨቃጭቀው አልሄዱም። ይሄ ምሳሌ የሚያሳየው አሁንም ቢሆን በዋናነት የጠሪውን እነዚህን ሰዎች ኑ ወደ እርሻዬ ወደ አትክልቴ ሂዱ ስሩ እከፍላችኋለሁ ስመጣ የሚለው እሱ ለብዙዎች ያዘጋጀውን እድልና ተጠቃሚዎቹ የነበራቸውን ምላሽ የሚያሳይ ነው። እንግዲህ ይህንንም ምሳሌ ስንመለከት የምናስተውለው አሁንም የጠሪውን አሁንም የሰጪውን ማንነት ነው። ወገኖቼ ከዚሁ ጋር በተያያዥነት ይሄንኑ በልባችን ይዘን ምዕራፍ 21 ቁጥር 31 እና ቁጥር 43 ላይ ያለውንም ስንመለከት አንድ የተሰመረበት በጣም ማንም ሰው ሊያስተውለው የሚገባ መልእክት እናስተውላለን። ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ነገራቸው። በሁለት ልጆች ወደ እርሻ ወደ አትክልት ስፍራ ልኳቸው አንዱ እሺ ብሎ ወጥቶ ሳይሄድ የቀረ፣ አንደኛው እምቢ ብሎ በኋላ ግን ይሄደ። ይህንን አንስቶ መንግሥተ ሰማያት በመግባት ጋለሞቶችና ቀራጮች ይቀድሟችኋል አለ። እንግዲህ ይሄ እግዚአብሔርን እናውቃለን የሚሉ ከእግዚአብሔር ጋር የተያያዘ ታሪካቸውን ከአባቶቻቸው መቁጠር የሚችሉ ግን ክርስቶስን ባለመረዳት በፊቱ በአመፃ ይመላለሱ የነበሩ ፈሪሳውያን በቀራጮች፣ በአመንዝሮች፣ በጋለሞቶች፣ እዚህ ግቡ በማይባሉ ሰዎች ግን መጀመሪያ ሳይታዘዙ ኖረው በአመፃ ኖረው በእግዚአብሔር ጸጋ ወደ እነሱ ሕይወት የመጣውን የጌታ ምሕረት በመቀበል ወደዚህ ሕይወት የተቀላቀሉ ሰዎች እንደሚቀድሟቸው መናገሩን እናስታውሳለን። በጣም የሚገርመው በዚህ ምዕራፍ ቁጥር 43 ላይ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ሕዝብ ትሰጣለች በማለት መናገሩን፣ ይሄም ከፍርድ ቃል ጋር ተያይዞ መናገሩን ክፍሉን ስናይ አይተናል። ምን ማለት ነው? የእግዚአብሔር መንግሥት በሌሎች የመተካቷን፣ ማለትም ለመንግስቱ የተገባቸው ተብለው የተጠሩ ያልተገባቸው ሆነው ከመገኘታቸው ጋር ተያይዞ አመንዝራ፣ ቀራጭ፣ ዓለማዊ፣ ኃጢአተኛ የሚባሉ ሰዎች ተገብቷቸው ተጠርተው ለእግዚአብሔር መንግሥት ባለመመቸታቸው ምክንያት ይህንን እድል ባጡት የተገባቸው ሰዎች ምትክ ሌሎች መተካታቸውን ያሳያል። ወገኖች፣ ይሄ ምዕራፍ 22 ላይ ጌታ ኢየሱስ ክርስቶስ የተናገረው ምሳሌ ለልጁ ሰርግ ያዘጋጀን ንጉሥ ትመስላለች። መጀመሪያ በአድራሻ መልእክት ተላከ። ንጉሥ ለልጁ ሰርግ አዘጋጅቷል። በዚህ ቀን በዚህ ሰዓት የደስታው ተካፋይ ሆኑ። አንፈልግም አሉ። ተጨማሪ እድል ተሰጣቸው ከማብራሪያ ጋር፣ ድግሱ እንደዚህ ይመስላል ባካችሁ ነው የሚል አሉ። ቸል ብለው ወደ ንግዳቸው ወደ እርሻቸው ሄዱ። እንደው ዝም ብለን ስናየው ንግድ ከከተማ ስራ ጋር፣ እርሻ ከገጠር ኑሮ ጋር የተያያዘ ይመስላል። የተለያየ የስራ የኑሮ መስኮችን ያሳየናል። እድሉ ግን ለእነዚህ ሰዎች ተሰጠ። እነሱም ወደ የራሳቸው መንገድ ሄዱ። ሌላው አሳዛኙ ነገር ቀጣይ መልእክተኛ ሲመጣ ግን ደበደቡ፣ አንዳንዶቹን ገደሉ። ያደረጉት ነገር ጥላቻቸውን፣ ክፋታቸውን ጭምር የሚያሳይ ነው። ስለዚህ ውጤቱ ምን ሆነ? በምሳሌው ላይ እንደተጻፈው ወታደሮቹን ላከ። በፍቅር በምህረት የሱ እንዲሆኑ የተሰጣቸውን እድል ባለመጠቀማቸው ምክንያት ቀጣዩ የኃይል እርምጃ ሆነ። ወታደሮቹን ልኮ ከተማቸውን አቃጠለ። እነዚያን ሰዎች ገደላቸው። ወገኖቼ፣ ይሄ ሁኔታ በጥቅሉ ጌታ ኢየሱስ ክርስቶስን በመግደል በማሳደድ ደቀ መዛሙርቱን ጭምር በተለያየ ዘመን የእግዚአብሔር የሆነውን ነገር ይዘው የመጡትን አገልጋዮች ነቢያትንም ጭምር በማሳደድ የተገለጠ የነሱን ሕይወት የሚያሳይ ነው። እንደውም እዚሁ ምዕራፍ 21 ከቁጥር 45 እስከ 46 ያለውን ስናይ እንደምናየው ይህ ምሳሌ ስለ እነርሱ መነገሩን አውቀው ሊያጠፉት እንዴት እንደተነሱ ይነግረናል። ስለዚህ መልእክቱ ወይም ደግሞ ምሳሌው ቀጥታ እነሱን ይመለከታል። ልጄን ያከብሩታል ብሎ የላከውን ሰው፣ የተላከውን ልጅ መግደላቸው፣ ወራሹ ይሄ ነው ብለው መግደላቸው፣ በክርስቶስ ላይ የሚያደርሱትን ጌታ ኢየሱስ በማቴዎስ ምዕራፍ 16 ከቁጥር 21 ጀምሮ በኢየሩሳሌም ስለሚደርስበት ሽማግሌዎች፣ የካህናት አለቆች፣ የሕዝብ መሪዎች እንዴት ተነስተው እንደሚያጠፉት፣ በራሱ ላይ እንዴት እንደሚነሱ፣ እንደሚሰቅሉት፣ እንደሚገድሉት ከተናገረው ነገር ጋር ቀጥታ ይያያዛል። ስለዚህ ምሳሌዎቹ ያንን የተገባ የተባለ ማህበረሰብ በተለያየ ምክንያት የዚህ እውነት ጠላት የሆኑትን እምቢተኝነታቸውን፣ ቸልተኝነታቸውን፣ ጥላቻቸውን ያረጋገጡትን እነዚህን ሰዎች የሚያመለክት ነው። እና ምን ሆነ ውጤቱ? እነሱን አጠፋቸው።
ይሄም የሚያሳየን ጌታ ኢየሱስ ክርስቶስ በፍርድ ምድሪቱ ላይ እንዴት ቀኙን እንደሚዘረጋ፣ የእግዚአብሔር ቁጣ ምድሪቱን እንዴት እንደሚያጠፋ የሚያሳይ ፍርድም ጭምር ነው። ወገኖቼ፣ በዚሁ በማቴዎስ 23 ቁጥር 38 ላይ ጌታ ኢየሱስ ክርስቶስ የኢየሩሳሌምን ሁኔታ አየ፣ ከተማይቱን ተመለከተ፣ አዘነ። ነቢያትን ስለ መግደሏ፣ የላካቸውን ስለ ማጥፋቷ፣ ብዙ ጊዜ ሊሰበስባቸው ወዶ ሊሰበሰቡ አለመሻታቸውን አስታወሰ። ስለ ምድሪቱም ስለ ከተማይቱም አለቀሰላት። በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከዚህ በኋላ አታዩኝም አለ። ቤቶቻችሁ የተፈቱ ሆነው ይቀሩላችኋል፣ ወንዶችና ሴቶች ልጆቻችሁን በአለት ላይ ይፈጠፍጧቸዋል በማለት የኢየሩሳሌም ቅጥሮች እንደሚፈራርሱ፣ ወንዶችና ሴቶች ልጆቻቸው በደጆቻቸው እንዴት እንደሚጠፉ የሚደርስባቸውን የእግዚአብሔር ፍርድ ጭምር ተናገረ። ምዕራፍ 24 ቁጥር 2ም ላይ ለደቀ መዛሙርቱ ድንጋይ በድንጋይ ላይ እስከማይቀር ድረስ ኢየሩሳሌም ትፈርሳለች በማለት ቤተ መቅደሱ ጭምር ፍርስርስ እንደሚል ተናገረ። ይሄ ንጉሥ ወታደሮቹን ላከ፣ ከተማይቱን አቃጠለ፣ ደግሞም እነዚያን ሰዎች አጠፋቸው ተብሎ እንደተጻፈ፣ ጌታ ኢየሱስ ይህን ምሳሌ እንደተናገረ በ70 ዓመተ ምህረት ጀነራል ቲቶ ወይም ጥጦስ ኢየሩሳሌም ላይ ያደረሰው ወረራና የፈጸመው ጭካኔ የሞላበት አገዳደል፣ የቤተ መቅደሱ ፍርስርስ ማለት ጭምር የዚህ ፍርድ ውጤት መሆኑን እናያለን። ስለዚህ ምሳሌው ስለሱ የተነገረ ነው። ሌላው ይሄን መልእክት ከማጠቃለሌ በፊት የማሰምርበት ሌላኛው ነጥብ፣ እንደ አስፈላጊነቱ ከሌላ ምሳሌና መልእክት ጋር ይህንን ጉዳይ ተመልሼ ላስታውሰው እችላለሁ። ነገር ግን በዚህ ምዕራፍ 22 ላይ በተለይ ከቁጥር 11 እስከ 14 ባለው ክፍል እንደምናስተውለው እነዛ ተገብቷቸው ኑ ተብለው አመፃቸው ምክንያት ሆኖ በተፈረደባቸው ሰዎች ምትክ፣ መቼም ድግሱ አይበላሽም፣ የንጉሱ ሰርግ ከንቱ አይሆንም። እድምተኞቹ የተገባቸው ባይሆኑም ውጡ ወደ መንገድ፣ ማንኛውንም ሰው አላፊ አግዳሚውን ሲንቀሳቀስ የምታዩትን ጥሩ አለ። ሄዱ። ብዙዎች ተጠርተው ገቡ። ክፉዎችም ደጎችም ስፍራውን ያዙት። ምዕራፍ 21 ማቴዎስ ቁጥር 31 ላይ ወደ እግዚአብሔር መንግሥት በመግባት ጋለሞቶች፣ ቀራጮች ይቀድሟችኋል እንዳለ በጣም ብዙ ክፉና መልካም ሰዎች ገቡ ወደ ስፍራው። ማለትም በሌላ ማህበረሰብ ተተካ ስፍራው። በዚያ ስፍራ በሰርጉ ቤት ተቀማጮች ሞሉት ይላል። በጣም ብዙ ሰው መገኘቱን የሚያሳይ ነው። ተቀማጮቹ ምን አይነት እንደሆኑም ሲናገር ክፉዎችና በጎዎች ይላል። ክፉዎችም በጎዎችም ተሰብስበው ቤቱን ሞሉት። ጥሩም መጥፎም ሰው ማለት ነው። ይሄ ማለት መቼም ወንጌል ወደ ሰዎች ሲደርስ ሰው የምስራች ሲሰማ በየትኛውም ሁኔታ ውስጥ ሆኖ ሊሰማ ይችላል። በጣም ጠማማና ክፉ ሰዎች ወንጌል ሰምተው በልጁ ደም ታጥበው ወደ እግዚአብሔር መንግሥት ሊፈልሱ ይችላሉ። በተፈጥሮ ማንነታቸው ደግ የሆኑ፣ ገራገር የሆኑ፣ ለጋስ የሆኑ ሰዎች ተጠርተው ሊገቡ ይችላሉ። እውነት ነው። ሰው እንዲሁ ተፈጥሯዊ በሆነ ቅንነት ያለ ሃይማኖት ወይም ደግሞ ክርስቲያን ከመሆን በፊት ባለ ሕይወት በጣም ገር የሚባሉ፣ መልካም የሚባሉ፣ አንዳንድ ጊዜ አቤት ክርስቶስን ቢያውቁ እነዚህ ሰዎች የምንልላቸው በጣም የሚገርሙ አይነት ሰዎች አሉ። እንዲሁ በተፈጥሮ ባለ ቅንነት ክፉዎችም ደጎችም ነው የሚለው። በጣም ጠማማና አስቸጋሪ የሆኑ የደም ሰዎች፣ አመፀኞችም ወደዚህ መረብ ሊገቡ ይችላል። እና የሰርጉ ደጋሽ ንጉሱ ሲገባ ሲያይ ክፉዎችም መልካሞችም ሞልተውታል። አሁን በምድር ላይ የምትኖረዋን የእግዚአብሔር መንግስት መልክ ነው የሚያሳየው።
ነገር ግን ሁሉም ከአንድ ሰው በቀር ለሰርግ ቤቱ የሚሆን ልብስ ለብሰዋል። ክፉዎችም ናቸው፣ ደጎችም ናቸው። ግን የለበሱት ልብስ አለ። ይሄ ምሳሌ በዚያን ዘመን ለነበሩ ነገስታት ለልጆቻቸው ሰርግ ሲያዘጋጁ ወይም ልጆቻቸውን ሲድሩ ታዳሚዎቹ ተመሳሳይ ልብስ እንዲኖራቸው የሚያዘጋጁትና የሚደርቡት በእድምተኞቹ ትከሻ ላይ የሚያኖሩት ካባ እንደነበረ የሚያሳዩ አንዳንድ ታሪካዊ ፍንጮች አሉ። ያንን ታሪካዊ ሁኔታ ነው ለዚህ ምሳሌ የተጠቀመበት። ስለዚህ ክፉዎችም ደጎችም ድንገት ነው የገቡት። ሲገቡ የታደላቸው ልብስ አለ። አሁንም በአገራችን አንዳንድ ሰርጎችና ሁኔታዎች ውስጥ የተጋቢ ቤተሰቦች ማለትም ሙሽራይቱ ልትሆን ትችላለች፣ ሙሽራው ሊሆን ይችላል። ብዙ ጊዜ የሴት ወገኖች እንደው ብዙ ቤተሰብ ያላቸው ሰዎች ተነጋግረው ተመሳሳይ ልብስ አሰፍተው ሰርጉን ቤት በቃ በተመሳሳይ በሆነ ጌጥ ሲሞሉት ይታያል። አንድ አይነት በሆነ ልብስ። ያኔ ነገስታት ሰው ወደ ሰርጉ ቤት ሲገባ ለክብራቸው የሚሆን የሚመጥን ነገር ያድላሉ። ስለዚህ የሚገባው ምንም አይነት ልብስ ለብሶ ይምጣ፣ ያንን ደረብ አድርጎ ስለሚገባ ሰርጉ ቤት ተመሳሳይ በሆነ ልብስ አንድ አይነት በሆነ ለሰርግ በሚሆን ክብር ባለው ልብስ ይሞላል። ወይም ደግሞ እንዲህ አይነት ልብስ በለበሱና ባጌጡ ሰዎች ይሞላል። እንዲህ አይነት ልማድ ነበር። አሁን ከገቡት መሃል ክፉዎችም ደጎችም አሉ። ግን የሚገርመው ነገር ከገቡትም መሃል እንኳ እድሉን አግኝተው ከገቡት መሃል እንኳ ለዚያ የሰርግ ስነ ስርዓት የማይመጥን ማንነት አለ እና አንድ ሰው አየ፣ ገብቶ ሁሉን ይመለከታል። ያ ማለት በቤተ ክርስቲያን ውስጥ የእግዚአብሔር መንግስት በሆነችው ቤተ ክርስቲያን ውስጥ በጣም ብዙ ሰዎች ተሰግስገው ሊኖሩ ይችላሉ። በጣም ከዓለም የተጠሩ ክፉዎች፣ አመፀኞች፣ ቅን ሰዎች፣ ደግ ሰዎች፣ መልካም ሰዎች እንዳለ ሊኖሩ ይችላሉ። ግን ጌታ ኢየሱስ ክርስቶስ እዛ ራእይ ምዕራፍ 1፣ 2 እና 3 ላይ ተጽፎ እንደምናየው ሰባቱን ከዋክብት በእጆቹ ይዞ በሰባቱ መቅረዞች መካከል ሲንቀሳቀስ እንደታየ በቤቱ የሞሉትን ይቃኛል። በስሙ የተጠሩትን ይቃኛል። ማን ነው የተገባውን የለበሰ? ይሄ ከግል ቅድስናና ከግል ንጽህና ጋር የተያያዘ ሚዛን ሳይሆን የጠሪውን ስጦታ በማክበር ያንን በመጎናጸፍ ስፍራው ላይ ከመቀመጥ ጋር የተያያዘ ነው። ክፉዎችም ደጎችም እዛ ስፍራ አሉ። ግን የሚገርመው ነገር በለበሰው ልብስ ነው ያ ሰው የተዳኘው። ሲመለከተው አንድ ለየት ያለ ሰው አለ። መጥቶ ለምንድን ነው የገባኸው? አይደለም ጥያቄው፣ እንዴት ገባህ ነው። ሲጀመር ይሄንን ያለበሰ ሰው አይገባም። እንዴት ገባህ? ልብስ ሳትለብስ፣ የሰርግ ልብስ ሳትለብስ እንዴት አልፈህ እዚህ ቦታ ተገኘ? ማለትም ተገቢውን መጎናጸፊያ ተጎናጽፈው ሰዎች አልፈው በሚገቡበት ስፍራ ያ መጎናጸፊያ የሌለው ሰው ተገኝቷል። ያ ማለት ሰውየው ምንም መልስ በማይሰጥበት ሁኔታ ሰውየውን ተኮናኝ የሚያደርግ ስራ እንደነበረ ያሳያል። ምክንያቱም ምንም መልስ አልነበረውም፣ ዝም ነው ያለው። ድሃ ስለሆንኩ ነው አይልም፣ እዛ በር ላይ የሚሰጥ ነው። ድንገት ስለመጣሁ ነው አይልም፣ እዛ በር ላይ የሚሰጥ ነው። ጥሪው ድንገት ነው፣ ድንገት ነው። ስለዚህ ድንገት ስለሆነ ነው እንዳይል እንኳ ድንገት ለሚሆን ጥሪ የሚሆን ልብስ አለ። ስለዚህ ንቋል ማለት ነው የንጉሱን ስጦታ እሱን ገፋ አድርጎ ገብቶ ተቀላቅሏል። ያ ማለት እግዚአብሔር አመፀኞቹን ቀጥቶ እነሱን ትቶ ልክ በእስራኤል ዘሥጋ ምትክ ቤተ ክርስቲያንን እንዳኖረ ጌታ አሁንም አዲስ ማንነት ስፍራውን መያዙና የሚያሳዝነው ነገር በአዲሱ ማንነት ውስጥ እንኳ ውጫዊ አማኞች መኖራቸውን፣ ያልተለወጡ ሰዎች መኖራቸውን፣ ክርስቶስን ያልለበሱ ሰዎች መኖራቸውን፣ ይህም ከአለማመን ጋር ነው የሚያያዘው። የማያምኑ ሰዎች፣ በክርስቶስ ያልሆኑ ሰዎች በክርስቶስ በሆኑት መካከል መመላለሳቸውን የሚያሳይ ነው። ምን ሆነ? ያለ ርኅራኄ እጅና እግሩን ይዛችሁ አውጡት ነው ያለው። አንጠልጥለው አወጡት። ጥርስ ማፋጨት ወዳለበት፣ እሳት ወዳለበት ፍርድ ስፍራ እንዲወረወር አዘዘ። ይሄንን ከተናገረ በኋላ ነው የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ያለው። ወገኖቼ፣ ስለዚህ በዛሬው መልእክት ይሄን መልእክት ከመደምደሜ በፊት ማስመር የምወደው ስለ እግዚአብሔር መንግሥት ያለውን መልእክት ከሞት ባሻገር ከሚሆን ነገር ጋር ከማያያዝ እንውጣ። አሁን ባለንበት ዘመን በክርስትና ውስጥ ያለን ሰዎች ክፉዎችም ደጎችም በጌታ ምሕረት ተከልለን በጌታ ጸጋ እድሉን አግኝተን ወደ እግዚአብሔር መንግሥት የፈለስን ሰዎች፣ ከጨለማው ስልጣን ወደ አስደናቂው የፍቅሩ ልጅ መንግሥት የፈለስን ሰዎች የቤቱ ባለቤት አሁንም ሁሉን ይቃኛል። ማን ከልብ የክርስቶስ ሆኖ በጌታ ደም ታጥቦ ወደ እግዚአብሔር ምሕረት ገባ? ማን በተዘጋ ማንነት እንዲሁ በቤቱ ይመላለሳል፣ ያለ ክርስቶስ ይኖራል? ያውቃል እሱ። ስለዚህ የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ በቤቱ መካከል ባለነው በእኛ ልክ ባልሆነው ሰዎች ላይ ከመሆኑ በፊት አፋውያን ይሆን ውጫውያን ይሆን የውጭቱን ውጩን የምናጠራ ውጫዊ በሆነው ነገር የክርስቶስ መስለን የምንመላለስ ጌታን በእውነት የማናምን ሰዎች ልንደነግጥ፣ ልናስተውል፣ ልንመለስ ይገባል። የተጠሩ ብዙዎች ናቸው ማለት በየዘመናቱ እግዚአብሔር እድል ይሰጣል። ከዚያ መሃል የተመረጡ ማለት ከብዙ ሰዎች መካከል ጌታ የተወሰኑ ሰዎችን መረጠ ማለት ሳይሆን፣ ይኸውላችሁ በደንብ አስተውሉ። የሰው ልጅ ሲጀመር ያለ ክርስቶስ የወደቀ ነው። እግዚአብሔር በክርስቶስና ያለ ክርስቶስ ነው ዓለምን የሚያየው። እግዚአብሔር ለሞት አይመርጥም፣ ለፍርድ አይመርጥም፣ ለበቀል አይመርጥም። ለደህንነት ግን እድል ሰጥቷል። ምን ማለት ነው? በአጠቃላይ የሰው ዘር ጠቅላላ በጨለማው ስልጣን ስር ነው ያለው ያለ ክርስቶስ በሆነው ሕይወት። ስለዚህ ከነዛ መካከል ጌታ ይጠራል። መመረጥ ማለት እግዚአብሔር በክርስቶስ ኢየሱስ ለሰው ልጅ ያዘጋጀውን ደህንነት አሜን በማለት ከጨለማው ስልጣን መትረፍ ማለት ነው። ስለዚህ ጥሪው፣ ስለዚህ ምርጫው ዓለም ሳይፈጠር በክርስቶስ ለሰው ሁሉ ነው። ይሄ ለሁሉ የቀረበ ዕድል ነው፣ ለሰው ዘር ሁሉ። ይህንን አሜን በማለት እግዚአብሔር በክርስቶስ ወዳየልን ስፍራ የገባን ሰዎች ተመርጠናል። ዓለም ሳይፈጠር በፊቱ ቅዱሳንና ያለ ነውር እንድንሆን በክርስቶስ ኢየሱስ እግዚአብሔር መርጦናል። ይሄ ኤፌሶን 1 ቁጥር 4 ላይ ተመዝግቦ እንደምናየው እንዲሁ እግዚአብሔር አሜን ላልነው ሰዎች የሰጠንን ቦታ የሚያሳይ ነው። ግን አሁንም ቢሆን ከተመረጠው ክርስቲያን ነኝ ከሚለው፣ በጌታ ደም ተዋጀሁ ከሚለው፣ የእግዚአብሔር ነኝ ከሚለው መሃል ነጩን ያለበሰ ክርስቶስን የማያውቀው ዝም ብሎ በደመነፍስ የሚደናበር ለፍርድ አሁንም ራሱን ለእግዚአብሔር የበቀል ቀን እያዘጋጀ እንደሚኖር ሊያስተውል ይገባል። እግዚአብሔር ልጁን የሰጠለት ክርስቶስ ኢየሱስን ለሞት አሳልፎ የሰጠለት እውነት መቀለጃ ስላልሆነ እያንዳንዳችን ይሄንን ልናስተውል ይገባል። እግዚአብሔር ይመስገን። ለመረጠን ጌታ ከጨለማው ስልጣን ላዳነን ክብር ይሁንለት። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። ይሄ አሁንም መስተዋል መቻል ይኖርበታል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። እግዚአብሔር አባት ሆይ እናመሰግንሃለን። ሁሌም እድል የምትሰጥ የምትጠራ አንተ ነህ። ክብሩን አንተ ውሰድ። ቀሪውን ሰዓት ተረከብ። ይሄ ለሚሰማ ሁሉ ጸጋህ ይብዛ። እናመሰግንሃለን። እግዚአብሔር ይመስገን። ደግሞ በዜማ አምላካችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ መጎሰም አይሆንም ልፋቴ፣ ለአባትነት ጥጉ ነውና ጩኸቴ። በእንባ ብንበረከክ በሳቅ እነሳለሁ፣ አይጨክንም በኔ አብን አውቀዋለሁ። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በልጁ ለሚያየኝ የልቤ አስታውቀዋለሁ። ቅርብ ነው የምለው መሃሉ ታይቶኝ ነው፣ እኔና እሱ መሃል ያለው ኢየሱስ ነው። ለዚህ ነው ሚሰማኝ በልጁ ቀርቤ፣ ታይቼ ነው ፊቱ በበጉ ተውቤ። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በልጁ ለሚያየኝ የልቤ አስታውቀዋለሁ። የዓለም ዝና ስልጣን ሰላምን አይሰጥም፣ የቱም የተስፋ ቃል አብ ካለው አይበልጥም። ከአንድ ልጁ በላይ ምን አለ ስጦታ? ለዚህ ነው ማዜመው ለክብሩ ውለታ። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በልጁ ለሚያየኝ የልቤ አስታውቀዋለሁ። መንግስቱ ነውና ለእኔ ያሰበልኝ፣ እደርሳለሁ ቀድሞ ወዳዘጋጀልኝ። እኔን በክርስቶስ ይጠቀልለኛል፣ ያለ መጋረጃ በልጁ ያየኛል። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በልጁ ለሚያየኝ የልቤ አስታውቀዋለሁ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን ለልዑል እግዚአብሔር እኛን ዳግመኛ በወለደበት በልጁ በኢየሱስ ክርስቶስ ይሁን። ደግሞ ለጸሎት ራሳችንን በፊቱ እናኖራለን። አባታችንና አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። አንተ ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። የሕይወት ብርሃን ነህ። በምሕረት ጠርተህናል። በይቅርታ በፍቅርህ ያንተ አድርገህናል። እናመሰግንሃለን። መንግስትህ በምድር ላይ እንዴት ባለ ጠባይ እንዴት ባለ መልክ እንደምትመላለስ ጌታ ሆይ መንግስትህም እነማን ነጥቃ እንደምታድን በመንግስትህ ያሉ ልክ ያልሆኑ ሰዎች እድል ፈንታቸው ምን ሊሆን እንደሚችል አስተምረህናል። ጌታ ሆይ እንዲሁ በከንፈሩ ያከብረኛል፣ የሰው ስርዓት የሆነውን እያስተማረ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው እንዳልክ አሁንም አፋዊ በሆነ ውጫዊ በሆነ ክርስትና እንዲሁ በደመ ነፍስ ለሚመላለሰው ምሕረትህ እንዲበዛ ሰው ከእንቅልፉ እንዲነቃ ቸርነትህን እንለምናለን። እግዚአብሔር ሆይ አንተ ነህ የፍጥረት ሁሉ ተስፋ፣ ሁልጊዜም ቢሆን ጠሪው አንተ፣ ምሕረት አድራጊው አንተ፣ አጽዳቂው አንተ፣ አክባሪው አንተ ነህ። ይህንን በማስተዋል መኖርን እንድትሰጠን እንማልድሃለን። የተወደዳችሁ በያላችሁበት ይህን መልእክት የሰማችሁ በተነገረው በተደመጠው መልእክት ውስጥ ያለውን ምክር ለእኔ ብላችሁ የምትቀበሉ የተቀበላችሁ ሰዎች እግዚአብሔርን አመስግኑ። ደግሞም ይሄ እኔን ይመለከታል፣ ይሄ የኔ ሕይወት ነው፣ እግዚአብሔር ገስጾኛል የምትሉ ሰዎች ንስሐ በእግዚአብሔር ፊት እንድትገቡ ጋብዛችኋለሁ። እግዚአብሔር አባት ሆይ አሁንም ያንተን ምሕረት ያንተን በጎነት ተስፋ እናደርጋለን። በቤትህ በስምህ ተጠርቶ ካለው ወገን ይህን ምሕረት ባለማስተዋል ጨለማ ውስጥ ያለውን ነጥቀህ እንድታወጣ እንማልድሃለን። የኃጢአትን ኃይል የአጋንንትን ሥራ የምታፈርስ አንተ ነህ። ዛሬም በቸርነትህ ጌታ ሆይ ልዩ ልዩ አጓጉል ልምምዶችን በስምህ ከተጠራው ወገን ማንነት ፈጽሞ እንድታስወግድና ትውልዱን እግዚአብሔር ሆይ እንድትቤዥ እንድትታደግ እንለምንሃለን። በሰማያት የምትኖረው ቅዱስና እውነተኛ የሆንከው አምላካችን ሆይ ይህን ስለምታደርግም እናመሰግንሃለን። ደግሞም በዚህ ዘመን ያለችዋን መንግስትህን ዛሬም በጽድቅ የምትመለከት ሁሉን አስቀድመህ የተናገርክ አንተ ነህ። መንግስተ ሰማያት ከባህር ጥሩና መጥፎውን ከሁሉም አይነት የሰበሰበች መረብ ትመስላለች ያልክ አንተ ነህ። ደግሞም ጌታ ሆይ በእርሻው መካከል ንጹሑን ዘር የዘራህ በኋላም ክፉ መጥቶ እንክርዳድ በመዝራቱ ምክንያት ክፉና መልካሙ አብሮ በቅሎ የሚታይባት አውድም እንደሆነች ነግረህናል። እንክርዳዱ በፊትህ ነው። አቤቱ ያንተ ያልሆነው በፊትህ የተገለጠ ነው። እንደ ሰናፍጭ ቅንጣት ተዘርታ እንደ ዛፍ በምትሆን ታላቅ ጉባኤ ብዙ በስምህ የተጠራ ሕዝብ መካከል አሁንም በአመፃ የሚንቀሳቀሱ የአምልኮ መልክ ያላቸው ኃይልህን የካዱ ሰዎች የብዙዎች ጥፋት ምክንያት እንዳይሆኑ የቤት መልክ ፈጽሞ ወይቦ እንዳይታይ ለብዙ ደካሞች የሚሆን ምሕረትህን እንለምናለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ይሄንን በእውነት በፊትህ እናኖራለን። አባት ሆይ ስለረዳህንና እንድንሰማህ እድሉንም ስለሰጠህን ፈጽሞ እናከብርሃለን። የክብር አምላክ ክብር ላንተ ይሁን። የተወደዳችሁ ይህንን መልእክት የምትሰሙ ለወንጌል ሩቅ የሆናችሁ ሰዎች ይሄ የመንግስት ጥሪ ነው። የእግዚአብሔር መንግስት ጥሪ። በደሙ ታጥባችሁ ክርስቶስ ኢየሱስን ለብሳችሁ ወደ እግዚአብሔር መንግስት እንድትፈልሱ በጌታ ፍቅር እንጋብዛችኋለን። ድንገት በመንገድ ላይ ሲንቀሳቀሱ ለነበሩ ሰዎች ወደ ሰርጉ እንዲገቡ እድል የሰጠ ጌታ ለብዙዎቻችን ወደዚህ ክብር እንድንገባ እድል ሰጥቷል። በክርስቶስ ኢየሱስ ያዘጋጀልንን ይህን የከበረ እድል የምታደምጡ ሁሉ አሁን በእምነት እንድትቀላቀሉ በጌታ በኢየሱስ እንጋብዛችኋለን። አዳዲስ የሆናችሁ ሰዎች ማለትም በክርስቶስ ያልነበራችሁ ሰዎች ይሄ የወንጌል መልእክት ወደ እናንተ በመምጣቱ እግዚአብሔር ልታከብሩ ይገባል። ወደ እግዚአብሔር የፍቅር መንግስት፣ ወደ እግዚአብሔር ልጅ መንግስት እንድትፈልሱ እንጋብዛችኋለን። ከኔ ጋር አብራችሁ ጸልዩ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ። አንድ ልጅህን ስለ እኔ አሳልፈህ እንደሰጠህ እኔ ሰምቻለሁ። በክርስቶስ ያለውን ሕይወት እፈልጋለሁ። በክርስቶስ ኢየሱስም በማመን የሚገኘው ረፍት እንዲሆንልኝ እማልድሃለሁ። ጌታ ሆይ ራሴን ላንተ አሳልፌ እሰጣለሁ። አውቄ በድፍረት ሳላውቅም በስህተት ቢሆን ጌታ ሆይ በሕይወቴ ዘመን የሠራሁትን ኃጢአት ሁሉ ስለ ልጅ ደም ፈጽሞ ይቅር በለኝ። ሕይወቴን አንተ ተረከብ፣ ከክፉ ሁሉ አድነኝ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ እግዚአብሔር በምሕረት እንድትሰሙት እድል ስለመስጠቱና እናንተም ስለመስማታችሁ አሁንም ክብሩን ልዑል አምላክ ይውሰድ። በያላችሁበት ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። እግዚአብሔር ሆይ ደግሞ እንጸልያለን። የታመመውን ልትፈውስ፣ የወደቀውን ልታነሳ፣ የተሰበረውን ልትጠግን ትችላለህ። አንተ ስልጣን አለህ፣ ኃይል አለህ። በብዙ መከራ ውጣ ውረድ የሕይወት ፈተና ውስጥ ያሉ የምድራችን ነዋሪዎችን ፈጽሞ እንድታሳርፍ፣ ጤና የሌላቸውን እንድትጎበኝ፣ የታመሙትን እንድትፈውስ፣ እንድታድን በናዝሬቱ በኢየሱስ ክርስቶስ ስም እንለምናለን። ቅዱስ አባታችን ልዑል እግዚአብሔር ሆይ በተወዳጁ ልጅህ ስለኛ አሳልፈህ በሰጠኸው ልጅህ በጌታ በኢየሱስ ክርስቶስ በእውነት አባታችን ሆይ የታመሙትን ፈውስ፣ የሚሰሙን ሁሉ አንተን ይስሙ፣ በስምህም በነፍስ በሥጋ መጎብኘት ይሁንላቸው። ደግሞም አገልግሎታችንን አስፋ። ይህንን ለጋስ አገልግሎት በቅንነት ጌታ ሆይ ለሚደግፉ ጸጋና ሰላምህንም አብዛላቸው። ጌታ ሆይ የተዘራው እንዲበቅል፣ በጽድቅ እንዲወርስ፣ እንዲያሸንፍ ጸጋህ ያለመከልከል በሕይወታችን እንዲበዛ እንለምንሃለን። እግዚአብሔር አባታችን ሆይ በየስፍራው ሆነው ይሄን ወንጌል የሚሰሙ ሰዎች በያሉበት ተጠቃሚ እንዲሆኑ ጸጋህ በነገር ሁሉ ይብዛላቸው። ቅዱስ አባታችን እግዚአብሔር ሆይ አንተ የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ ሁሉን የምትገዛ ጌታ ክብርና ምስጋና ይገባሃል። እናመሰግንሃለን። ደግሞም ጌታችን አምላካችንና መድኃኒታችን ሆይ ሁሉን የምትችል በሰማይ በምድር ያለ የሰው ሕይወት በቃለ ኃይል ከመለወጡ የተነሳ ምድራችን ሰላም እንዲሆንላት፣ የጦርነት ስጋት ባለባቸው የምድራችን ቀጠናዎች አሁንም የሞት ድምፅ በሚሰማባቸው ስፍራዎች ሁሉ የቸርነትህን መዳፍ እንድትዘረጋ፣ ምድራችንን ፈጽሞ እንድታሳርፍ፣ አገር እንዲመሩ ሕዝብ እንዲያስተዳድሩ ድል የሰጣቸውን መሪዎች ጌታ ሆይ በነገር ሁሉ እንድትመራና እግዚአብሔር ሆይ ጥበብ በመስጠት ለትውልድ ረፍት የሚሆነውን እንድታደርግ እንለምንሃለን። ቅዱስ አባታችን እግዚአብሔር ሆይ አንተ ይህን ማድረግ ትችላለህ። በነገር ሁሉ ሰላምህን አብዛልን። እንደ ቃልህ ሰላምህን በእውነት አብዛልን። ጌታ ሆይ ለሚታወኩ፣ ረፍት ለሌላቸው፣ ጭንቀት ላለባቸው፣ ለሚሰደዱ፣ በልዩ ልዩ መከራ ውስጥ ለሚኖሩ፣ እስር ቤት ጌታ ሆይ በሞት ጥላ ውስጥ ለሚገኙ፣ በተለያየ ስቃይ የጤና እክል ውስጥ ላሉ ሁሉ ያንተን ማዳን ያንተን በጎነት ተስፋ እናደርጋለን። ደግሞም በመላው ዓለም ሆነው በፊትህ በቆምን ለጸሎት በሆንን ጊዜ ሁሉ እንድናስባቸው አደራ ያሉንን በብዙ ምሕረት አስባቸው። እግዚአብሔር አባት ሆይ በእውነት ስለ ቤተሰቦቻቸው፣ ስለ ልጆቻቸው፣ ስለ ወላጆቻቸው የሚጨነቁ ሁሉ በፊትህ ይሁኑ። መከራ ያለባቸውን ፈተና ያለባቸውን አንተ ታድግ። እውነተኛው ሰላም አንተ ነህ። በመንግሥትህ ያለውን ሰላምና ለሰው ልጆች ያዘጋጀውን ሕይወት ሁሉ በማስተዋል በጥበብ በአእምሮ በመረዳት አሜን የሚሉ ሰዎች እንዲበዙ ጸጋህ ያለመከልከል እንዲበዛ እንጠይቅሃለን፣ እንማልድሃለን። የረዳህን ጌታ፣ በሕይወት የጠበቅከን፣ ከክፉ ያዳንከን፣ እስከ ዛሬ ከእኛ ጋር ያለ ከመልካም ነገር ያላጎደልከን ሕይወታችን አባታችን ሆይ እናመሰግንሃለን። ይህንን እንዲሰሙ ዕድል ስለሰጠሃቸው፣ በየቤቶቻቸው ሆነው ስለሚያደምጡን፣ ጆሮአቸውን ለአንተ ምክር የሰማይ ለሆነው አዋጅ ለከፈቱ፣ እውነትህን አሜን ለማለት ልባቸው በአንተ ጸጋ ለተገራ ለእነዚህ ሁሉ ሰዎች ምሕረት በክርስቶስ ይብዛልን። ቅዱስ አባታችን እግዚአብሔር ሆይ በዘመናት ሁሉ ራስህን ያለ ምስክር የማትተው እውነት የሆንክ ሕይወት የሆንክ አንተ ነህ። ምስጋናና ክብር ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በያላችሁበት ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። እንደ ጌታ በጎነት ከዚህ የሚቀጥለውን በነገው ዕለት የምናይ ይሆናል። አሁንም ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
አለልኝ አባቴ፣ አለልኝ ጌታዬ፣ ቢጋጠም በላዬ ሕይወት ብትመረኝ በዝቶ መከራዬ፣ አባት አለኝ እኔስ በሰማይ አገሩ፣ አይዞሽ ልጄ የሚለኝ ሚያጽናናኝ በፍቅሩ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ፣ አልተለየም ከኔ ጌታ በማዳኑ። የሚሟገትልኝ ባይቆምም ከጎኔ፣ ለሞት ቢሰጠኝ ስህተቴን ማመኔ፣ የኔ ተቆርቋሪ፣ የኔ ፈራጅ ዳኛ፣ እንባዬን ያብሳል አልሆንም ብቸኛ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ፣ አልተለየም ከኔ ጌታ በማዳኑ። አልጋዬን አንጥፎ የሚያስታምመኝ፣ ስወጣ ስገባ በፍቅር የሚያየኝ፣ ጎኔ ለማሳረፍ ባርኬው ስተኛ፣ እርሱ እንቅልፍ የለውም የነፍሴ እረኛ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ፣ አልተለየም ከኔ ጌታ በማዳኑ። ገና ሳልናገር የልቤን መሻት ፈጥኖ ያደርግልኛል ሊሞላኝ ባሴት። እመካለው ዛሬ እተማመናለው ዘላለም በክብር ከእርሱ ጋር ኖራለሁ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ